ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁ። ባለፈው በአዲስ ርዕሰ ጉዳይ ተገናኝተን የተመማርን ሲሆን ዛሬ ደግሞ በሌላ ርዕሰ ጉዳይ ተመልሻለሁ። የዛሬው ርዕሰ ጉዳያችን የሚሆነው ፋይላችን ላይ እንዴት ነው ኢሜል account ኣችን ላይ attach ማድረግ ምንችለው አንደኛ፣ ሁለተኛ ደግሞ ከራሳችን ኢሜል ወደ ሌላ ሰው ኢሜል ፋይል እንዴት ነው transfer ወይም ደግሞ attach ማድረግ የምንችለው የሚለውን አንድ ባንድ እናያለን። ቀጥታ ወደ ኢሜላችን እንደገባና በዚህ መንገድ ይከፍትልናል ወይም ደግሞ በዚህ መንገድ ያስገባናል ማለት ነው። እንግዲህ ወደ ኢሜላችን attach ማድረግ ወይም ደግሞ ኢሜላችን ላይ ማስቀመጥ የሚጠቅመን internal storage ኣችን ወይም ደግሞ ስልካችን ቢጠፋ ወይም ደግሞ external storage ኣችን ቢበላሽብን ኢሜላችን ላይ ካስቀመጥነው የምንፈልገውን data ማግኘት እንችላለን። Compose የሚለውን አንዴ click እናደርጋለን ማለት ነው። Data ችን ወይም መረጃችን ለማስቀመጥ compose የሚለውን click እንዳደረግነ በዚህ መንገድ ያመጣልናል። ከዛ from እና to የሚል አለ ማለት ነው። From ከየት ወደ የት፣ ከየት ለማንና ወደ ማን እንደሆነ ይጠቁመናል ማለት ነው። ስለዚህ እኔ ወደ ራሴ ከሆነ የራሴን ኢሜል አስቀምጣለሁ ማለት ነው። ከላይ ያለውን ኢሜል በድጋሜ ጽፈዋለሁ። ከራሴ ኢሜል መረጃዎች ማስቀመጥ ከፈለኩ በዚህ መንገድ የራሴን ኢሜል አስገባለሁ ማለት ነው። የራሴን ኢሜል እንዳስገባው ከላይ አቅጣጫው የሚያመለክተውን አንዴ click እንዳደረግኩኝ በዚህ መንገድ ያመጣልኛል። Attach file ይላል ማለት ነው የመጀመሪያ፣ ሁለተኛ insert from drive ይላል፣ ሶስተኛ insert photo ይላል። ስለዚህ የመጀመሪያውን attach file የሚለውን አንዴ click እንዳደረግኩኝ ቀጥታ ወደ ፋይሎች ወይም ደግሞ ወደ እያንዳንዱ መረጃዎች ያስገባኛል ማለት ነው። የምፈልገውን መንካት ይጠበቅብኛል። Attach file የሚለውን እንደነካው በዚህ መንገድ ያመጣልኛል። Media picker ሚል ይመጣል። እሱን አንዴ click እንዳደረግኩ በዚህ መንገድ ያሳየኛል ወይም ደግሞ በዚህ መንገድ ያመጣልኛል። የምፈልገውን ፋይል፣ የምፈልገውን መረጃ ወይም ደግሞ የምፈልገውን data ቀጥታ ወደ ኢሜሌ ለማስገባት እያንዳንዱን ፋይሌን select አደርጋለሁ ማለት ነው። ስለዚህ እኔ ለምሳሌ document ኤን ነው attach ማድረግ የፈለግኩትኝ። Document ኤን attach ማድረግ ስለምፈልግ document የሚለውን ልመርጥ እችላለሁ። ነገር ግን የምትፈልጉትን image አለ፣ ኦዲዮ አለ፣ ቪዲዮ አለ፣ document አለ፣ large file አለ። ስለዚህ የምትፈልጉትን select ማድረግ ትችላላችሁ። እኔ ግን document ን ስለሆነ attach ማድረግ የፈለኩኝ የራሴን document ቀጥታ document የሚለውን click እንዳደረግኩ subject ኡንም my document ለውና ቀጥታ እሱን ከጻፉ በኋላ attach file የሚለውን አንዴ click አደርጋለሁኝ። Media picker የሚለውን click እንዳደረግኩኝ የራሴን document ከላይ የሚል አለ አይደለ? ከላይ document የሚል አለ። እሱን document የሚለውን click እንዳደረግኩ የራሴ document ኦች ይመጡልኛል። ስለዚህ ለምሳሌ ይህን የመጀመሪያ አቅጣጫው የምታመለክቱት እሱን አንዴ select አድርጌያለሁ። እሱን select እንዳደረግኩኝ ከላይ ምን አደርገዋለሁ? Send እለዋለሁ ማለት ነው። Select ካደረግኩ በኋላ send አደርገዋለሁ። Send እንዳደረግኩትኝ ከተወሰነ ሰከንድ በኋላ attach ያደርግልኛል ማለት ነው። ይኸው እንደምትመለከቱት የራሴን ፋይል attach አድርጎልኛል። ስለዚህ በምፈልግ ሰዓት ወይም ደግሞ በምፈልግ ጊዜ attach ያደረግኩትን document ወይም ደግሞ ፋይል በማውጣት ወይም ደግሞ download በማድረግ መጠቀም እችላለሁ እንዳስፈላጊነቱ ማለት ነው። በዚህ መንገድ document ኤን attach አድርጌያለሁ። ይኸው የምትመለከቱት ማለት ለማረጋገጥ የ download ምልክት አለ። ተፈለጋችሁ download አድርጋችሁ መጠቀም ትችላላችሁ ማለት ነው። በሁለተኛ ደረጃ ደግሞ ፎቶዎች አሉ። ፎቶዎችን አሁንም attach ማድረግ ብፈልግ የራሴን ኢሜል ቀጥታ ጽፋለሁ። ከራሴ ኢሜል ጋር ከሆነ attach ማድረግ የፈለኩትኝ ቀጥታ የራሴን ኢሜል እንደጻፍኩኝ ፋይል የሚለው select አደርጋለሁ ማለት ነው። Subject ኡን መጀመሪያ ጽፋለሁ። ፎቶ ከሆነ ፎቶ እለዋለሁ ማለት ነው። ምክንያቱም በቀላሉ ስፈልግ እንዳገኘው subject ኡን ፎቶ እለዋለሁ። ፎቶ እንዳልኩትኝ ይህን አቅጣጫ የሚያመለክተውን አንዴ click እንዳደረግኩኝ ወደ ፋይሌ እንድገባ ያዝዘኛል ማለት ነው። Insert photo የሚለውን select አደርጋለሁ። Insert photo የሚለውን select እንዳደረግኩ የምፈልገውን ፎቶ መርጣለሁ ማለት ነው። የምፈልገውን ፎቶ ወደ ፋይሉ አስገብቶኛል አይደለ? ስለዚህ የምፈልገውን ፎቶ select አደርጋለሁኝ። እያንዳንዱን በምፈልገው መንገድ እያንዳንዱን ፎቶዎችን select ካደረኩኝ በኋላ send እለዋለሁ ማለት ነው። ስለዚህ ይህን ፎቶ እፈልጋለሁ። ለምሳሌ ይሄ ያው የቻናሌ banner ወይም ደግሞ አርማ ነው ማለት ነው። እሱን select አድርጌያለሁኝ። ሌሎችንም የምፈልጋቸውን ፎቶዎች ቀጥታ select እያደረኩኝ ወደ ኢሜሌ attach በማድረግ በማስቀመጥ በምፈልግ ጊዜና በምፈልግ ሰዓት download አድርጌ እንድጠቀምባቸው ወይም ደግሞ internal storage እና external storage ጠቦኝ ለማስቀመጥ ከተቸገርኩኝ ቀጥታ እስከ 15 GB ኢሜላችን የመጫንና የመያዝ አቅም አለው ማለት ነው።
ስለዚህ እስከ 15 GB ኢሜይላችሁ ላይ ቪዲዮዎችን ሊሆን ይችላል፣ document ኦችን ሊሆን ይችላል፣ እንዲሁም ልዩ ልዩ ፋይሎችን ማስቀመጥ ትችላላችሁ። ስለዚህ የምፈልጋቸውን ፎቶዎች select እያደረኩ ነው። የምፈልጋቸውን ፎቶዎችና መረጃዎች select አድርጌ ከጨረስኩ በኋላ መጨረሻ ምን አደርገዋለሁ? Send እለዋለሁ ማለት ነው። Send የሚለውን እንደነካውኝ ቀጥታ attach ያደርግልኛል። ኢሜይሌ ላይ attach ያደርግልኛል። ይኸው send እያደረገ ነው። ከተወሰነ ሰከንድ በኋላ sent ይለኛል ማለት ነው። ይኸው send አድርጎልኛል ማለት ነው። ወይም ደግሞ attach አድርጎልኛል። መጀመሪያ የምትመለከቱት ፎቶ ብሎ ይኸው አቅጣጫ የሚያመለክታችሁን subject ኡን ፎቶ ስላልኩትኝ ፎቶ ብሎ እሱን click ባደርገው attach ያደረኳቸው ፎቶዎች ይኸው የምትመለከቷቸው በዚህ ልክ እነዚህን ፎቶዎች select ያደረኳቸውን በትክክል attach አድርጎልኛል ወይም ደግሞ አስቀምጦልኛል ማለት ነው። እንግዲህ የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ የምትፈልጉትን ፋይልና የምትፈልጉትን መረጃ ወይም ደግሞ የምትፈልጉትን data ኢሜይላችሁ ላይ በዚህ መንገድ በራሳችሁ ኢሜይል attach ማድረግ ትችላላችሁ ማለት ነው። ከዚህ በመቀጠል ደግሞ አሁን የምናየው በመጨረሻ ደረጃ የምናየው ማለት ነው ከራሳችን ኢሜይል ወደ ሌላ ሰው ኢሜይል እንዴት ነው ፋይል attach ማድረግ የምንችል የሚለው እናያለን። Compose የሚለውን አንዴ click እናደርጋለን። ስለዚህ compose የሚለውን አንዴ click እንዳደረኩኝ from ያው የራሳችን from ማለት የራሳችን ኢሜይል ማለት ነው። ከዛ to ለማን ለምንልክለት ወይም ደግሞ መረጃችን ወይም ፋይል attach የምናደርግለትን ግለሰብ ኢሜይሉን እንጽፋለን ማለት ነው። እዚህ ላይ to የሚለው ላይ የእሱን የምንልክለትን ሰው ኢሜይል ወይም ደግሞ የምንልክለትን attach የምናደርግለትን ግለሰብ ኢሜይሉን ከጻፍን በኋላ በቀጥታ እሱንም በትክክል መጻፋችን ካረጋገጥን በኋላ subject ኡን ከታች እንጽፋለን ማለት ነው። Subject ኡን የምትፈልጉትን የራሳችሁን ስም ልትጽፉ ትችላላችሁ፣ ወይም ደግሞ የምትልኩለትን ሰው ልትጽፉ ትችላላችሁ ማለት ነው። ስለዚህ እሱን ከጻፋችሁ በኋላ ከላይ attach የሚለውን ማለት ነው። Attach የሚለውን አንዴ እንደነካችሁ file attach ይላል፣ insert from drive ይላል፣ insert photo ይላል። ስለዚህ ፋይል ስለሆነ መላክ የምፈልገው ፋይል የሚለውን አንዴ click እንዳደረግኩኝ በዚህ መንገድ ያመጣልኛል። Media picker የሚለውን click አደርጋለሁኝ። Media picker የሚለውን click ካደረኩ በኋላ ቀጥታ በዚህ መንገድ ሲያመጣልኝ መላክ የምፈልገውን image ከሆነ image፣ audio ከሆነ ኦዲዮ፣ ቪዲዮ ከሆነ ቪዲዮ፣ document ከሆነ document እመርጣለሁ። ስለዚህ እኔ ቪዲዮ ስለሆነ መላክ የምፈልግ ቪዲዮ የሚለውን select አድርጊያለሁ። ወደ ቪዲዮ አስገብቶኛል። ከዛ የምፈልጋቸውን ቪዲዮዎች select አደርግና send አደርጋለሁ። ከላይ done እለዋለሁ ማለት ነው። Done እንዳልኩትኝ በራሱ ቀጥታ ከታች ያስቀምጥልኛል። በታች እንዳስቀመጠልኝ sent የሚለውን send እለዋለሁ። Sent ያደርግልኛል። ከተወሰነ ደቂቃ በኋላ sending እያለ ነው፣ ይልክልኛል ወይም ደግሞ attach ያደርግልኛል። ይኸው attach አድርጎልኛል ማለት እንደምትመለከቱት ከላይ የምታዩት የምፈልጋቸውን ቪዲዮዎች select ያደረኳቸውን send አድርጓል። እዚህ ላይ አስቀምጧቸዋል፣ attach አድርጓቸዋል። ስለዚህ ይህንን በምፈልግ time download አድርጌ ወይም የላኩለት ሰው download አድርጎ ለሚፈልገው ስራ ወይም ተግባር መዋል ይችላል ማለት ነው። የዛሬውን ፕሮግራማችን ወይም ደግሞ የዛሬውን ትምህርታችን በዚህ የምናጠናቅቅ ሲሆን ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ላይ እንድታስቀምጡልን እያሳሰብን በዚህ ቻናል ልዩ ልዩና አስተማሪ ጠቃሚ ነገሮችን በየጊዜው የምንለቅ መሆኑን በማወቅ ልዩ ልዩና አስተማሪ ነገሮች እንዲደርሷችሁ ከፈለጋችሁ ለቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብን ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። በሌላ ርዕሰ ጉዳይ ወይም ደግሞ በሌላ ፕሮግራም እስከምንገናኝ መልካም ጊዜ፣ ሰላም ሁኑልን። Bye bye።